عطر السعادة في هوانا، يرسم البسمة على شفاه الكلوم. في قدوم أطيافكم نور مسانا.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የመወዳ መረጃና መዝናኛ ፕሮግራም ተከታታዮች፣ አሁን የመወዳ ኦንላይን ሰዓታችን ላይ ነው የምንገኘው። ዛሬ እጅግ ለየት ካለ እንግዳ ጋር በመወዳ ኦንላይን ፕሮግራም ተገናኝተናል። ሁላችሁም ይህንን ፕሮግራም ሳትርቁ እንድትከታተሉን ጋብዛችኋለሁ። እንግዳዬ የሶፍትዌር ምህንድስና ባለሙያ ወይም ደግሞ የ software engineering ምሩቅ ባለሙያ ነው። ገና በተማሪነቱ ለየት ለየት ያሉ ነገሮችን ሰርቶ አስደምሞ ተሸላሚ መሆን የቻለ ወጣት ነው። ስለ ማንነቱ፣ ስለ ስሙ ከሱ እንድትሰሙ ጋብዛችኋለሁ። እንኳን ደህና መጣ። ሰላም አለይኩም ወራህመቱላህ ኢንጂነር።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኢምራን አብዱልቃድር እባላለሁ። ከአዲስ አበባ University of Technology የ software engineering ተመራቂ ነኝ።
በአዲስ አበባ ዩኒቨርሲቲ ማለት ነው።
አዎ፣ በአዲስ አበባ ዩኒቨርሲቲ የ5 ኪሎ ካምፓስ በመባል በተለምዶ ይታወቃል።
እዛ ላይ የመሀንዲስ ወይም ደግሞ የ engineering ተማሪዎች ናቸው ያሉት። ነገር ግን ኢንጂነር ኢምራን፣ አብዛኞች ተመልካቾች የምታውቁት ወይም ደግሞ ከ engineering ጋር በተያያዘ ወይም ከምህንድስና ጋር በተያያዘ የሲቪል ምህንድስና ወይም ደግሞ electrical ምህንድስና ተብሎ ነው የሚታወቁት እና software engineering ትንሽ ስሙ ግር የሚል ነገር ነው። እስኪ ምን አይነት ነገር ነው ትንተንትንል?
Most people፣ አብዛኛው ሰው እንደሚያውቀው engineering ከተባለ የሆነ ነገርን hardship የሆነ የሚታይ ነገርን መፍጠር ነው የሚያውቀው። Software engineering ደግሞ እዚህ ጋር አይገባም። በአይናችን ልናየው የምንችለው ነገርን መፍጠር ባንችልም ግን ለሰው day to day activity የሚጠቅሙ ነገሮችን ነው የምናቀርበው እና በዛ ምክንያት ነው ብዙ ሰው ስለ software engineering እውቀቱ የሌለው ብዬ አስባለሁ።
ስለዚህ አሁን አንዳንድ ከማህበረሰባችን ጋር ገና ይሄ field ኡም እያደገ ከመሆኑ ጋር ኢንጂነር ነኝ ብለህ የምን ኢንጂነር የሚል ጥያቄ ይመጣልሃል እና ሶፍትዌር ስትል ህብረተሰቡ ጋር ያለው አቀባበል ምን አይነት ነው? ምን አይነት ግርታ ነው ያለው?
አሁን እንደ ድሮ አይደለም፣ ግን ወደ ስንጀምር አካባቢ የዛሬ 5 ዓመት የምን ተማሪ ነህ የሚለው ጥያቄ software engineering በምንል ሰዓት አለ እንዴ፣ ከየት የሚሉ ነገሮች አሉ፣ ወይንም ምንድን ነው፣ ስለ ምንድን ነው የሚሉ ጥያቄዎች ነበሩ። ብዙ ሰው ያለው አቀባበል በአሁኑ ሰዓት እየተሻለ መጥቷል።
ስለዚህ ኢንጂነር ኢምራን፣ ይሄ እናንተ field ላይ ወይም ደግሞ የ software engineering ሙያ ላይ ምንድን ነው እስኪ ለየት ያለ ወይም ደግሞ ከምትሰሯቸው ነገሮች ውስጥ core የሆነ ዋና የሚሰራው ነገር ምንድን ነው? ወይም ደግሞ ህብረተሰቡ ጋር የሚያመጣው ነገር ምንድን ነው? ለምሳሌ civil engineering ሲባል ህንፃዎችን መገንባት፣ መንገዶችን መስራት ነው እና እናንተ ጋር ለየት የሚለው ነገር ምንድን ነው?
እኛ ኢትዮጵያውያኖች እንደ ታዳጊ ሀገር ከመሆናችን የተነሳ እንዲሁም ገና ወደ software engineering ኡ በደንብ ጥልቅ ስላልገባን እንጂ በ software engineering እጅግ በጣም ብዙ ነገሮች መሰራት ይችላሉ። Software engineering በሚባል ሰዓት just ሰው እንደሚያስበው የሞባይል application ወይ የኮምፒውተር application ብቻ አይደለም። እነ ፌስቡክን ብቻ ሳይሆን military ው ላይ፣ medicine ላይ፣ broadcasting ላይ፣ ሁሉም ነገር ላይ ይሄ field ይገባል ማለት ነው። አሁን ሀገራችን እየተከተለች ያለችው የ digitalize ዘመን የሚባለውን ነገር ለማሟላት አንደኛ
የ digitalize ዘመን ማለት ምን ማለት ነው? እስኪ ተማሪዎች ወይም ተመልካቾች ግርታ ላይ እንዳይፈጥር።
የ digitalize ዘመን ማለት ይሄ ከወረቀት የነጻ የሚል አሰራር ነው። በአሁኑ ሰዓት ሁሉንም በወረቀት እየተሰሩ ያሉትን ነገሮች ወደ ዲጂታል በማምጣት በኮምፒውተር ላይ፣ በስልክ ላይ accessible በማድረግ ለሰው በቀላሉ እንዲገኙ ለማድረግ ነው እየተሰራ ያለው። በሱ ላይ ከፍተኛ ተጽዕኖ አለው software engineering።
እሺ ኢንጂነር ኢምራን፣ ዩኒቨርሲቲ ላይ ከገባህ በኋላ እንዴት ይህንን field ልትመርጨው ቻልክ? ብዙ ጊዜ አገራችን ላይ ባለው ዩኒቨርሲቲ የትምህርት ሁኔታ አንድ ተማሪ ዩኒቨርሲቲን join ካደረገ በኋላ በ natural field ወይም ደግሞ በተፈጥሮ ሳይንስ field ከገባ በኋላ በአንድ ጊዜ አይደለም የሚመርጠው engineering ኦችን እና አንተ እንዴት ይህንን engineering ልትመርጠው ቻልክ?
እኔ ከልጅነቴ ጀምሮ የኮምፒውተር ፍቅሩ ነበረኝ። ከኮምፒውተር ጋር መግባባት የጀመርኩት ከአምስተኛ ክፍል ጀምሮ ነበረ። አምስተኛ ክፍል እያለሁኝ C++ የሚባል language ን ትንሽ አስተምረውን ነበረ። ከዛም high school ላይም የተወሰኑ የኮምፒውተር programming language ኦችን ተምረናል። ከዛ በኋላ ግን ስለ software engineering ብዙ እውቀቱ አልነበረንም። ኢትዮጵያ ውስጥም አዲስ ስለነበረ አዲስ አበባ ዩኒቨርሲቲ ላይ ስለሱ አልናቅም ነበረ። So 5 ኪሎ ስገባ የመማር አላማ የነበረው civil engineering ነበረ። የመጀመሪያ introduction to pre engineering የሚባል ኮርስ አለ። የመጀመሪያ ኮርሱ የገባው የ software engineering dean ኡ ዮሴፍ አባተ ይባላል። እሱ ነበረ። በዛ ሰዓት ስለ እሱ ሲያስተዋውቀን ከልጅነቴ ጀምሮ ያደግኩበት ነገር ስለነበረ ወደዛ እንዲያመራ አድርጎኛል። ግን እንደ ሌሎች field ኦች በቀላሉ የሚገባ አልነበረም። የሚፈለገው ሰው በጣም አነስተኛ ነበር ጀማሪ እንደመሆኑ የተነሳ። ስለዚህ በደንብ ጠንክረን መስራት ነበረብን።
እና grade ም ጥሩ grade score ማድረግ አለብህ ይመስለኛል።
ከፍተኛ grade ነበር የሚጠይቁት ወደ software engineering ለማምራት። ግን የአላህ ፍቃድ ሆኖ
Pre engineering ኡን ተወተከው ወደ software engineering join ወይም ልትቀላቀል ችለሃል ማለት ነው ይመስለኛል።
software engineering ገብተናል።
በአዲስ አበባ ዩኒቨርሲቲ በ AIT ወይም ደግሞ አዲስ አበባ Institute of Technology የ software engineering ወይ የሶፍትዌር ምህንድስና ሲሰጥ የእናንተ ጊዜ ሁለተኛ batch ነው ይመስለኛል። 2006 ዓመተ ልደት ላይ?
2005።
2005፣ okay።
2005 እኛ የሁለተኛ batch ኦች ነበርን።
እሺ፣ ከዚህ ጋር በተያያዘ ቅድም በንግግርህ ላይ የምታነሳልን አንዳንድ ቃሎች ነበሩ። ውድ ተመልካቾችም የተከታተሉን ይመስለኛል። Programming language የሚሉ ቃሎችን በመሀል እያነሳልን ነበረ፣ ወይም C+ እያልከን ነበረ። Programming language እና የእናንተን field የሚያገናኘው ነገር ምንድን ነው? Programming language በአማርኛስ ምን ልንለው እንችላለን? ወይም በእኛ በሀገራዊ ቋንቋ ስናመጣው?
በሀገራዊ ቋንቋ sense ትርጉም ሊሰጥ አይችልም። ብንተረጉመው የውጭ ቋንቋ ስለሆነ እንደ ኮምፒውተር፣ ቴሌቪዥን የሚሉት programming language ም የአማርኛ ቋንቋ እስካሁን ድረስ አልተሰራለትም።
ኮምፒውተር የሚለው ላይ አንድ የሰማሁት ነገር አለ። ማን እንዳስቀመጠው ባላውቅም ምትሃታዊ መስኮት የሚል የአማርኛ ቋንቋ ቃል ተሰጥቶታል፣ አቻ ቃል። እንደገና ደግሞ ቴሌቪዥን ላይ ስትመጣ ትዕይንተ መስኮት የሚባል ነገር ተሰጥቶታል። Programming ላይ እንደዚህ ነገር ተሞክሯል?
እስካሁን ድረስ አልተሞከረም።
ቋረጠ።
እንዳልከው ኮምፒውተርንና ቴሌቪዥንንም ምትሃታዊ መስኮትና የእይታ መስኮት ብሎ መተርጎሙ ትንሽ ከባድ ነው። ለሌላው ህብረተሰብ ለማስረዳት ያስቸግራል። ስለዚህ programming language የሚለውንም የራሳችን ተስማሚ ቃል እስኪፈጠርለት ድረስ programming language በሚለው ቢቀር የተሻለ ነው ብዬ አምናለሁ።
እሺ፣ ግን ግለጸው እስኪ፣ ምንድን ነው አሁን programming language የሚባለው ነገር ምንድን ነው የሚሰራው?
Programming language ለ software engineering መሰረታዊ ይሁን እንጂ software engineering ሙሉ ለሙሉ programming language ነው ማለት ከባድ ነው። Programming language ማለት በሰዎች መካከልና በማሽኑ መካከል ያለውን ግንኙነት ነው የሚገልጸው። እንደ ቋንቋ አድርገን እናስበው። ሰው ለማሽኑ የሆነ ቋንቋ ይሰጧል። ማሽኑ ውስጥ interpreter ይኖራል። ለእያንዳንዱ programming language የራሱ interpreter አለው። Interpreter ኡን ተርጓሚውን በመጠቀም ለማሽኑ ተርጓሚው ከሰው ያገኘውን language ያስረዳዋል። ማሽኑ ይሄንን በመቀበል ያሉትን input ኦች ይቀበልና output ያወጣል። ከዛ output ኡ ደግሞ ድጋሚ ወደ ሰዎች ቋንቋ፣ ሰው ሊረዳ ወደሚችለው ቋንቋ ይተረጎምና ለሰውየው display ይደረግለታል ማለት ነው።
ስለዚህ አንድ የሰው ልጅ ከኮምፒውተር ጋር ወይም ደግሞ ኮምፒውተር መሰል ከሆኑ ማሽኖች ጋር መግባባት ይችላል እያልከኝ ነው።
ይችላል እያልኩ።
እንደ ግብአት የሚጠቀማቸው ነገሮች አሉ፣ input ያልካቸው ነገሮች እና ደግሞ መልሶ ምርት የሚሰጥ ነገር ወይም
Output ምንለው።
የ problem solving ወይም ደግሞ ችግር ፈቺ ልንለው እንችላለን እነዚህ ነገሮች።
በትንሹ ለመጀመር ካልኩሌተር ኮምፒውተር ነው። አንድ ሲደመር አንድ ስንለው እኛ input እያስገባንለት ነው። ይሄኛው እኛ የምናውቀው ቋንቋ ነው። መሀል ላይ interpreter ኡ አለ። በካልኩሌተር ጊዜ circuit ኡ ነው። Circuit board ኡ ይህንን ይወስድና ሁለት የሚለውን መልስ ደግሞ ለእኛ በምናውቀው ቋንቋ ያወጣልናል ማለት ነው። አንድ ሲደመር አንድ ትንሽ ነገር ሊሆን ይችላል፣ ግን ወደ ትላልቆቹ ሎጋሪዝም ስንገባ የሰውን time በመቀነስ problem ኡን solve አደረገ ማለት ነው።
እሺ፣ ከዚህ ጋር የሰውን ሰዓት ወይም ደግሞ የሰውን ችግር እየፈታ ከመሄዱ ጋር ኮምፒውተር በተለይ በአሁኑ ሰዓት በጣም እያደገ ከመምጣቱ ጋር የሰው ልጅም ያለ ኮምፒውተር ሕይወትን ማሰብ ነገሩ በጣም እየከበደ የሄደበት ጊዜ ነው እና አንዳንድ ሰዎች ግን ኮምፒውተር ከሰው ልጅ እንደሚበልጥ አድርገው ያስባሉ። ይሄኛው ነገር ትክክል ነው ትላለህ?
ብዙ የተለመደ ነገር ነው ማለት የማናውቀው ነገር ያስፈራናል። So ስለ ኮምፒውተር እውቀቱ የሌለው ሰው ኮምፒውተርን መፍራቱ የተለመደ ነገር ነው። ከዚህ በፊትም ወደ ኋላ የኢትዮጵያ ታሪክን ብናስተውል ሲኒማ የገባ ጊዜ ከሰይጣን ጋር የሰይጣን ቤት ተብሎ ተሰይሟል። ቴሌፎንም የሰይጣን ጋር አወሩ ተብሏል። So ሰው እስኪያውቀው ድረስ ትንሽ ፍራቻ መኖሩ የተለመደ ቢሆንም ግን in time ሰው ፍራቻው እየቀነሰና ኮምፒውተር ለዕለት ተዕለት ኑሮ እንደሚያቀልለት በመረዳት እንደሚመለስ እርግጠኛ ነኝ።
ምናልባት እስኪ አሁን አንተ software engineer ነህ እና ብዙ ጊዜህን ከኮምፒውተር ጋር ነው የምታሳልፈው። ኢንጂነር ኢምራንን ያለ ኮምፒውተር እስኪ ለአንድ ለሶስት ወይም ለሳምንት ብንተው ምን የሚከሰት ይመስልሃል?
ኮምፒውተር ስንል ስልካችንንም
ያጠቃልላል።
ያጠቃልላል። ትንሽ ከባድ ይሆናል ብዬ አስባለሁ። ማለት impossible አይደለም፣ ግን በአሁኑ ሰዓት ካለ ኮምፒውተር ሲባል ትንሽ የምናስበው ነገር ሳይሆን information ኣችንን የምናገኘው በኮምፒውተር ነው። So ለአንድ ሳምንት ከ information ራቅን ማለት ብዙ ነገር ያልፈናል በአሁኑ ጊዜ እና ከባድ ነው ብዬ አስባለሁ ለእኔ።
ውድ ተመልካቾች፣ እየተከታተላችሁ ያላችሁት ከ software engineer ወይም ከኢንጂነር ኢምራን ጋር እያደረግን ያለነው ቆይታ ነው። እንግዲህ ኢንጂነር ኢምራን እንዳለን ከሰማችሁት ኮምፒውተር የሚባለው እኛ የምናውቀው ላፕቶፕ ወይም desktop ኦች ብቻ አይደለም፣ ስልካችንም ከኮምፒውተር የሚመደብ ነው ብሎናል። እና እናንተ እስኪ በያላችሁበት እየተወያያችሁበት ያለ ስልክ ለምን ያህል ቀን መቆየት ትችላላችሁ ወይም ለምን ያህል ሳምንታት ልትቆዩ ትችላላችሁ የሚለውን ሁላችሁም እየተወያያችሁ ጠብቁን። ካፍታ ቆይታ በኋላ እንመለሳለን።
يرسم البسمة على شفاه الكلوم، في قدوم أطيافكم نور مسانا.
ውድ ተመልካቾች፣ ተመልሰን መተናል። በጠየኳችሁ ጥያቄዎች ላይ እየተወያያችሁ እንደነበር ተስፋ አድርጋለሁ። ወደ ወንድም ኢንጂነር ኢምራን ነው የምመልሳችሁ። እንግዲህ ኢንጂነር ኢምራን፣ አንድ ሰው በ high school ወይም ደግሞ በ preparatory በመሰናዶ ትምህርት ላይ ሆኖ ይህንን የ software engineering join ለማድረግ ምን ምን ነገሮችን ማሟላት አለበት ብለህ ታስባለህ?
እንደኔ interest ኡ በጣም በቂ ነው። አንድ ሰው interested ከሆነ፣ ፍላጎት ካለው በ software engineering፣ በ computer science፣ በ computer engineering ላይ ወደዚህ field መግባት ብዙም ከባድ ይሆናል ብዬ አላስብም። Even አንድ computer programming language ለመፍጠር፣ አንድ application ለመፍጠር ትምህርት ቤት ገብቶ 5 ዓመት ተከታትሎ ማድረግ ላይገባው ይችላል። ምክንያቱም አብዛኛዎቹ software engineering ላይ ያሉ resource ኦች ኢንተርኔት ላይ ይገኛሉ እና አብዛኞቻችን ኢንተርኔትን ለብዙ ነገር፣ አልባሌ ነገሮች ልንጠቀም ብንችልም ግን ኢንተርኔት ላይ እነዚህ ነገሮችን ማግኘት ይቻላል። እነዚህ material ኦች በመጠቀም በራሱ ተነሳሽነት መማር ይችላል ብዬ አስባለሁ።
ስለዚህ የግድ ከ high school እና ከ preparatory የሚል ነገር የለውም ወይም ከመሰናዶ ትምህርት?
አዎ፣ በማንኛውም እድሜ ላይ ተነስቶ ይህንን ነገር መቀላቀል ይችላል።
እሺ፣ በጣም እናመሰግናለን ኢንጂነር ኢምራን ለሰጠህን ማብራሪያ። ውድ ተመልካቾች፣ በአሁን ሰዓት ላይ በጣም በቢሊዮን የሚቆጠሩ device ኦች ወይም ደግሞ የ electrical ነገሮች የ programming language ወይም ደግሞ ቅድም ኢንጂነር ኢምራን ያስረዳን ነገሮችን ይጠቀማሉ። ኢንጂነር ኢምራን እንግዲህ ከነዚህ ውስጥ አንድ የሆነውን አንድ ሶፍትዌር ለሀገሩ ወይም ለኢትዮጵያ ሰርቶ በቴክኖ ወይም ደግሞ ቴክኖ በሚባለው ዓለም አቀፍ company ተሸላሚ መሆን ችሎ ነበረ ተማሪ እያለ። እንግዲህ ውድ ተመልካቾች፣ ከኢንጂነር ኢምራን አብዱልቃድር ጋር ያደረግነው ፕሮግራም፣ እያደረግን ያለነው ጨዋታ አልተጠናቀቀም። በሚቀጥለው ሳምንት የምንመለስበት ይሆናል። ከዛ በፊት ግን በመወዳ ኦንላይን ፕሮግራማችን አንድ fact ከዚህ ከ software engineering ጋርና ከ programming language ኦች ጋር በተያያዘ አንዳንድ fact ኦችን የምጋብዘው ይሆናል ወይም አንዳንድ እውነታቸውን። ለዛሬ ግን በዚህ የምናበቃ ይሆናል። ከቀሪ የመወዳ መረጃና መዝናኛ ፕሮግራሞች ጋር አብራችሁ እንድትቆዩ እንጋብዛችኋለን። በሚቀጥለው ሳምንት እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أشرقت شمس المودة في سمانا، واستنار الجو من بعد الغيوم، وانتشر عطر السعادة في هوانا، يرسم البسمة على شفاه الكلوم. في قدوم أطيافكم نور مسانا.